ቡታጅራ ድረስ ጥሏት ሲሄድ ማሰብ ነበረበት። ባዶ ቤት ቁጭ አድርጓት ሲሄድ ገባሽ አይደለ? አንቺ ደግሞ እሱን ተከትለሽ ስትሄጂ ቢያንስ ከእሱ ጎን መኖር ያለባት እሷ እንደሆነች ማሰብ ነበረበት።
አንተ ምን አገባህ? አንተ የምን ቤት ነህ? አንተ አቃጣሪ ማለት ነው። አብርሽ ለሩታ ይንገራት አይንገራት የምታውቀው ጉዳይ አለ? እንደውም አንተ አሁን ወንጀለኛ ነህ፣ በህግ መጠየቅ አለብህ። ምክንያቱም ባለትዳር ሴት ነው ያኮበለልከው ማለት ነው። ግን መቼ ነው አብርሃምና ሩታ የሚገባችሁ ማለት ነው? መቼ ነው በድራማ ስም እየተረገጣችሁ የምትኖሩት ማለት ነው? ለማንኛውም ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የዛ የጥጋበኛው የዘረጦ የዳኒ ቪዲዮ ነው ማለት ነው። እንግዲህ እንደሰማችሁት ሩታን ጠርተህ አውጣልን ስትለው እንግዲህ ጽጌ አሁን ላይ ምን አመጣው ትቷት ቡታጀራ ሲሄድ ምናምን በባዶ ቤት ትቷት ሄደ ምናምን። እኔ የምለው አንተ ዘረጦ ማለት ነው ምን አገባ በባልና በሚስት መካከል አንተ ምን አገባህ? አንተ ተንከሲስ ማለት ነው ምን አገባ ዴ እንተ አታፍርም እንዴ? በባልና በሚስት መካከል እንደ ዝንብ ጥልቅ ብለህ የምታቦከው ማለት ነው። መቼም ባል ለሚስቱ መሄድ ያለበት ቦታ ሳይነግራት አይሄድም፣ እርግጠኛ ነኝ። አብርሃም ደግሞ ለሩታ ነግሯት ነው የሚሄደው። ሩታ እንዳውም እዚች ጋ ትንሽ እንትን ያለችው ነገር አለ። በእርግጥም በእሷ የሆነ ምክንያት ስላገኘ ነው በ confidence እንደዚህ የምታወራው ማለት ነው። እንዴት ነው ያጎቱ ልጅ ስታገባ ነፂ ስታገባ ወደ ቡታጀራ ሲሄድ ሰርግ ሊሄድ ነው ብሎ የማይነግራት ማለት ነው? እንዴት አይነግራትም? እሱ ወደ ቡታጀራ ትቷት በባዶ ቤት ትቷት ሲሄድ ምንም አልመሰለው። አንቺ ተከትለሽ ስትሄጂ በአንቺ በሱ ቦታ መሆን የነበረባት እኮ እሷ ናት ምናምን የምትቀባጠረው ማለት ነው። አንተ እኮ እንደውም ወንጀለኛ ነህ እኮ አንተ ዘረጦ ማለት ነው። አንተ ወንጀል እኮ ነው ባለትዳር ሴትን ማስኮብለል ማለት ነው እንዴ! እንዴት ባለትዳር ሴትን ከቤቷን አውጥተህ ቤትህ ላይ አስቀምጠህ እንደገና ደግሞ አሸማግለህ ማስታረቅ ሲገባህ እንደገና ሁለቱን እንዲራራቁ የምታረገው ማለት የምታላግጥባቸው። ለነገሩ ይበላቸው፣ እነሱ አይገባቸውም። መቼም ቢሆን አይገባቸውም አብርሽና ሩታ ማለት ነው። እነሱ ትኩረታቸው ሌላ ቦታ ላይ ማለት ነው። እኔ በተለይ አብርሽን አይደለም ሩታ ናት እያሳዘነችኝ ያለችው እያሰደባቸው ስለሆነ ማለት ነው። ትላንትና አቤላ እንደዛ ወጥቶ ተናገረ። እንግዲህ ተሰደበች፣ ተረገጠች። ቲክቶክ ላይ በመኪና አደጋ ሞተች፣ በመኪና እንደዚህ ሆነች፣ በዚህ ሞተች እያላችሁ አንዳንዶቻችሁ ደግሞ አላህን የማትፈሩ አላችሁ። እንደዚህ አይነት ለሰውን መጥፎ የምትመኙ ማለት ነው። ፎቶዋን እየዘቀዘቁ እየተሰደበች ነበረ። በእርግጥም ሊያሰድባት የቻለው አብርሃምና እንዲሁም ደግሞ አንተ ተንከሲስ ነህ። ገባችሁ አይደለ? እኔ በጣም ነው የሚያሳዝነኝ ማለት ነው። እዚህ ጋር ደግሞ እኛም በልበ ሙሉነት በ confidence እንዳናወራ እያደረገችን ያለችው ደግሞ እሷ ናት። ምክንያቱም እንድትሰደብ እያደረገችው ማለት ነው። የፈለጉት ነገር ሲሰሩ በእሷ ላይ ሲሰሩ ስለፈቀደች ማለት ነው። እንዲሰራባት እንድትሰደብ ምክንያት የሆነችው እሷ ራሷ ናት። የእውነቴ ነው የምላችሁ። ከትላንት ወዲያ የሰራውም አቤላ ትላንትና እነ ዳኒም የተናገሩት በቀጥታ ሩታን የሚያሰድባት ነው። ሩታን የሚያሰድባት ማለት ነው። እኔ በዚህ ቦታ አልጠብቃትም ነበር አለ አቤላ። የውሸቱ ውሸት ማለት ነው። እዛ እየተቀለማመደ በውሸት ማለት ነው። እስከ መቼ ድረስ ነው የእናንተ ውሸት የእናንተ ዝባዝንክ የሚቀጥለው በዚህ ሁኔታ ማለት ነው? እውነት ለመናገር የትላንትናው ምንም ውሃ የሚያነሳ በቃ ዝም ብሎ ዝባዝንኬ ወሬ ነው ያወራችሁት ማለት ነው። ግን ሆኖም የትላንትናው ቪዲዮ አብርሽንም ሩታንም የሚያሰድብ ቀስ በቀስ ቀስ በቀስ አብርሽና ሩታ እንዲጠሉ እየተደረገ ነው። እራሳቸው በእርግጥም ጽጌና ዳኒን ብቻ ሳይሆን እንዲጠሉ ያደረጓቸው እነሱም ራሳቸው በተመልካች እንዲጠሉ መንገድ እየከፈቱ ነው ያሉት ማለት ነው። መንገድ እንግዲህ ድራማ መስራታቸውን ረስተው ሬስቶራንት ነው ምንድን ነው ይሄ ቶቶት የባህል ምግብ አዳራሽ እዛ ሄደው እንግዲህ ቪዲዮ እንቀረጻለን ብለው አላሰቡም ነበር። እንግዲህ ሄዱ።
በድንገት ቪዲዮን ወጣባቸው። ያ ደግሞ ያስወጣው አብረው የሚበሉት፣ አብረው የሚጠጡት፣ አብረው የሚያጫፍሩት፣ ምክንያቱም እንደዛ እንዲወጣባቸው የሩታና የአብሪሽ ቪዲዮ እንዲወጣባቸው ያደረጉት ለምንድን ነው? በ audience እንዲጠሉ፣ ውሸት እንደሚሰሩ ምናምን ለማሳወቅ ማለት ነው። እነሱ ግን በልበ ሙሉነት ድራማ ነበር ከእነሱ ጋር እየሰሩ የነበሩት ማለት ነው። ያ ሴራ ያሴረው ማን ነው? ራሱ ዳኒ ነው። በቃ ተነስቶ እየጨፈረ እያለ ቅረጹኝ ብሎ በድብቅ ያስቀረጻቸው ማለት ነው። እንግዲህ ሰምታችሁታል ማለት ነው። እኔ የምለው እስከ መቼ ድረስ ነው በእንደዚህ ሁኔታ የምትቀጥሉት? ምን አይነቶች ናችሁ? ዛሬም ላይ አልወጣም ብላለች፣ እነሱ አይመጥኑኝም ለእኔ ብላለች። እንደዚህ አይነት አባባል ሩታ በፍጹም አትልም። አይመጥኑኝም። ሲቀጥል እነሱ ምንም ችግር የለባቸው። አሁንም እየዋሻችሁ ነው የምትሄዱት ማለት ነው። አሁንም እየተጠላችሁ ነው እየሄዳችሁ ያላችሁት ማለት ነው። እኔ እስከ መቼ ድረስ ነው ተመልካች ወይም ደግሞ YouTuber፣ TikToker የራሱ የሆነ ሀሳብ ሲሰጣችሁ የምትመልሱት መልስ በአክብሮት ይቅርታ መጠየቅ ሲገባችሁ በውሸት ላይ ውሸት፣ በስህተት ላይ ስህተት እየጨመራችሁ ትመጣላችሁ ማለት ነው። ጭራሽ ትላንትና እንግዲህ አብርሽ ምን ብሎ እንደመጣ እንግዲህ ሰው ካልተንጫጫ በቃ ሰይጣን ሰው ተመልካች ሰይጣን እኮ አይባልም። አንተን የሚወድህ የሚያደንቅህ ነው። እኔ እንዲሁም መጥፎ ነገር መናገርን አልፈልግም እውነት ለመናገር ማለት ነው። እና እስከ መቼ ድረስ ነው እንደዚህ የምትቀጥሉት? ዛሬም ላይ እኔ የመጨረሻ ውሳኔ እወስናለሁ እያልክ ነበር አብርሽ ማለት ነው። ዛሬ ወጥታ ካላናገረችኝ ሩታ የመጨረሻው ውሳኔ እወስናለሁ። ምንድን ነው የምትወስነው? ምን አይነት ውሳኔ ነው የምትወስኑ? እኛ አሁን በውስጥ ብዙ አይነት ቪዲዮዎች ይደርሰናል። ብዙ አይነት የድምፅ ቅጂዎች ይመጣልናል። እውነት ለመናገር አንዳንድ ጊዜ አውጥቼ ልናገር እላለሁ። ወደ ራሳችሁ ተመለሱ። በቃ ይሄ ሁሉ ዝባዝንኬ እንትን የምትሉት በቃ አንድ ነገር ነው። በቃ አንድ ነገር ማለት ነው። እሱም አውጥታችሁ አፍርጡት። በቃ ተናገሩ። እንደውም በእኛ በጥቃቅንና በአነስተኛ YouTuber ኦች ወጥቶ ሚዲያ ላይ ከሚፈርጥ እውነታውን አውጥታችሁ አፍርጡት። በቃ ይሄ ሁሉ ዳር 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 የምትሉት ነገር የሆነ ነገር አለ። ነገር ግን ተው በቃ ወደ ራሳችሁ ተመለሱ። በተለይ አብርሽና ሩታ ወደ ራሳችሁ ተመለሱ። በቃ በህዝብ እንድትጠሉ አትሆኑ። በቃ እንዴ ምንድን ነው ጉዱ? ዛሬም ውሸት ደግሞ በደንብ ካደመጣችሁ ጽጌ ለዳኒ ስትደውልለት ማለት ነው፣ ለዳኒ ስትደውልልህ መጣሁ ይላታል። ምንድን ነው ያልከው? አውቃ እንዳልሰማ ሰው መጣሁ ይላታል። ከዛ በኋላስ ምንድን ነው ያልከው? ያስታውቅባታል እኮ ውሸት እንደምትናገር ፊቷ ላይ ማለት ነው። መልሳ ለሶስተኛ ጊዜ ምንድን ነው ያልከው አለችው። አታስጨንቂኝ አላት መልሶ ማለት ነው። እናንተ እኮ ድራማችሁ በደንብ ያስታውቃል እኮ በቃ ተነቅቶባችኋል። በቃ አያስበላም ይሄ ስራ ማለት ነው። ሌላ idea ብትፈጥሩ በቃ የተሻለ ነው የሚሆነው። ይሄ ድራማችሁ፣ ይሄ idea እኮ አብሪሽና ሩታ እንዲሰደቡ በይበልጥ ሩታ እንድትሰደብ ነው እየተደረገ ያለው ማለት ነው። በቃ አብሪሽ ወደ ራስ ተመለስ። ለሚስትህም ለራስህን ክብር በቃ አስከብር። ዴ ከገንዘብ እኮ ምንድን ነው ክብር ይበልጣል እኮ። እናንተ ምን እየሆናችሁ ነው ያላችሁት? አብሪሽ ማነው ሩታ ምን እየሆንሽ ነው ያለሽ? ወደ ራስሽ ተመለሺ። የማንም መጠቀሚያ ሆነሽ አትቅሪ። እስኪ እዩዋት። አሁን ሜሪ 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 ሲሏት የነበረ ሰሞኑ ሜሪ የምትባል እያንገበገበቻቸው አንድ ነበረች፣ የኔ ቢጤ ማለት ነው። እሷ የት ሄደች? የለችም። በቃ ስራዋ ኮንትራቷ ጨረሰች፣ ወጥታለች። ምናልባት እንኳ በአዲስ አሁን ልትመጣ ትችላለች። በዚህ ሰሞን ይሄ ስለተናቃባቸው ማለት ነው፣ አራቱንም የሚሰሩትን ሴራቸው ስለተነቃባቸው ምናልባት ሊያመጧት ይችላሉ። እስካሁን ግን የለችም። ሜሪ ሜሪ እያሉ ሩታ ያልሆነ የሆነ ነገር እንትን አለቻት። በቃ ሌላ መስመር አስያዘቻት። አሁን የለችም። በቃ ኮንትራቷ የተከፈላትን ገንዘቧን ጨርሳ ወጥታለች ማለት ነው። እና ለማንኛውም በሴትነትሽን ማንም ሊደራደርብሽ አትሞክሪ ሩታ ማለት ነው። ወደ ራስሽን ተመለሺ። መሸቀያ ነው የሆንሽው ማለት ነው። አንቺ በክብርሽ ላይ ነው እየተረማመ እኛ እኮ አፋችንን ከፍተን እንኳ ለመከራከር አፋችንን ሞልተን እንኳ የሆነ ነገር እንኳ ስለ አንቺ እንዳናወራ በቃ መስመሩን አልከፈትሽልንም። አንቺ ነሽ እንድትሰደብ እያደረግሻለሽው ማለት ነው። አብርሽም አንተ ራስህን እንድትሰደብ መንገዱን እየከፈትክ ያለኸው ማለት ነው። እኔ የምለው ምነው የሆናችሁ ነው። ቢያንስ እንኳ በቃ ስህተታችሁ ከታወቀባችሁ በኋላ ይቅርታ ጠይቁ። በቃ ለህዝብ ይቅርታ ጠይቁ። በስህተት ላይ ስህተት አትጨምሩ፣ በውሸት ላይ ውሸት አትጨምሩ። በቃ ያስጠላል።
ዳኒም ውሸት ነው እየሰራ፣ ከእነሱ ጋር ድራማ ነው እየሰራ ያለው። ግን ድራማ ውስጥ እሱ ድራማ በድራማ መልኩ እንትን እየሰራ እነሱ ውስጥ ለውስጥ ሴራ እየሰራላቸው በህዝብ ተመልካች እንዲጠሉ እያደረጋቸው ነው ያለው ማለት ነው። ጽጌም ልክ እንደዛ ጽጌ ለአብርሃም እንደወደደችው ወይም ደግሞ እንደምትረዳው አይነት አድርጋ የራሷን ስራ ነው እየሰራች ያለችው ማለት ነው። ንቁ፣ በተኛችሁበት ባኑ፣ በቃ ባኑ። እንደዚህ አይነት ውሸት ኧረ በጣም አበዛችሁት። ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።